በወላጆቹ ፈንታ እንሹምህ ቢሉት እንቢ ብሎ ወርቁን፣ ብሩን፣ ርስቱን፣ ቤቱን ሁሉ ለነዳያን አካፍሎ ወደ ደብረ ሊባኖስ ገባ። ጊዜው አቡነ ተክለ ሃይማኖት ባረፉ በ50 ዓመት አካባቢ ሲሆን አባ ሕዝቅያስ አበምኔት ነበሩ።
እግዚአብሔር አምላካችን እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ በማለት እንደተናገረው ቅዱስ የመሆን ጸጋን የታደሉና የቅድስና ሕይወትን ጥሪ በተግባር የተረጎሙ፣ ቅዱሳን ለመሆን የተጋደሉና በእግዚአብሔር ኃይልና ረድኤት ለቅድስና የበቁ ለእኛ አርአያ ስለሆኑ ስለ ቅዱሳን እንማራለን። ውድ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆችና የቅዱሳን ወዳጆች፣ እኛ እግዚአብሔር በወደደና በፈቀደልን መጠን ስለ ቅዱሳን የስንክሳር ክፍል በየዕለቱ እያቀረብን እንገኛለን። ሌሎችንም አስተማሪ ስራዎችን ለመስራት በዝግጅት ላይ እንገኛለን። ከእናንተ ውድ ቤተሰቦቻችን ደግሞ ይህንን መንፈሳዊ የ YouTube channel ለሌሎቹ እንዲደርስ subscribe፣ like እና share በማድረግ ለስራችን መቃናት ሀሳባችሁ ያግዘናልና መልእክታችሁን በማስቀመጥ የቅዱሳን ወዳጅነታችሁን አጽኑ እያልኩ አሁን የዕለቱን የስንክሳር ክፍል ለእኔ የማነብበትን አንደበት ለእናንተ ውድ ቤተሰቦቻችን ደግሞ የምትሰሙበትን እዝነ ልቦና የአባቶቻችን አምላክ ቅዱስ እግዚአብሔር ያድለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ሐምሌ 24። አቡነ ዘዮሐንስ ጻድቅ ኢትዮጵያዊ ጻድቅ የተወለዱት በ13ኛው መቶ ክፍለ ዘመን በመጨረሻው አካባቢ ሲሆን ሀገረ ሙላዳቸው ሸዋ ወይንም መርሐቤቴ ነው። ወላጆቻቸው ዘካርያስና ሶፊያ እግዚአብሔርን የሚፈሩ፣ እመብርሃንን የሚወዱና ለነዳያን የሚራሩ ነበሩ። ደጉ ዘካርያስ መስፍን ሲሆን እርሱ በሌለበት የሸዋ ገዢ ሊያገባት በመሞከሩ ቅዱስ ገብርኤል ቀስፎታል። ሕዝቡ ገዥነቱን ለዘካርያስ ሰጥቷልና ነው። ከቆይታ በኋላም ድንግል ማርያም የተባረከ ፍሬ ሰጠቻቸው። ስሙን ዮሐንስ አሉት። በሂደት ግን ዘዮሐንስ የዮሐንስ ተብሏል። ቅዱስ ዘዮሐንስ እስከ 7 ዓመት ድረስ በእናቱ እቅፍ ቆይቶ ወደ ትምህርት ገብቷል። ጸጋ እግዚአብሔር ጠርቶታልና በአጭር ጊዜ ብሉይ ከሐዲስን ጠነቀቀ። አደን ይወድ ነበርና ሊያድን ሲወጣ ብርህት ደመና ድንገት ነጥቃ ከኢትዮጵያ ወይንም ሸዋ ወደ ኢየሩሳሌም ጎልጎታ አደረሰችው። ደስ ብሎት ቅዱሳን መካናትን ተሳልሞ ደመናዋ ወደ ሀገሩ መለሰችው። ከጥቂት ጊዜ በኋላ ከሰማይ ነቢዩ ኤልያስና መጥምቁ ወርደው ባረኩትና ክፍልህ ከእኛ ጋር እንዲሆን መንን አሉት። ዘዮሐንስ ወላጆቹንና ቤተ ክርስቲያንን እያገለገለ ዲቁና ነበረውና 25 ዓመታት ሞላው። ያን ጊዜ ወላጆቹ እንዳርህ ቢሉት የለም አይሆንም አላቸው። አርጅተው ነበርና ስለ እነርሱ እረፍት ጸለየ። ፈጣሪም ሰምቶታልና ሁለቱም በክብር ተከታትለው አረፉ። ሕዝቡ በወላጆቹ ፈንታ እንሹምህ ቢሉት እንቢ ብሎ ወርቁን፣ ብሩን፣ ርስቱን፣ ቤቱን ሁሉ ለነዳያን አካፍሎ ወደ ደብረ ሊባኖስ ገባ። ጊዜው አቡነ ተክለ ሃይማኖት ባረፉ በ50 ዓመት አካባቢ ሲሆን አባ ሕዝቅያስ አበምኔት ነበሩ። ቀጥሎም በመስቀለ ክብራ መሪነት ጻድቁ ዘዮሐንስ ወደ ክብራን ገብርኤል ደሴት ገቡ። በነገራችን ላይ ደሴቱ ክብራን የተባለው በመስቀለ ክብራን በምትሰኘው ደግ ሴት ስም ነው። እርሷና ባሏ ገብርኤል የተቀደሱ ሰዎች ነበሩና። ጻድቁ አቡነ ዘዮሐንስ ወደ ደሴቶቹ ክብራንና አንጦንዮስ ኢየሱስ እንደገቡ ደሴቶቹ በግማሽ የስውራን ቤት፣ እኩሉ ደግሞ የጣዖት ዘንዶ አምላኪዎች መኖሪያ ነበር። ጻድቁ ክብራን ገብርኤልንና አንጦንስን ኢየሱስን የመሰረቱት በ315 ዓመተ ምህረት አካባቢ በአፄ አምደ ጽዮን ዘመን ነው። በአካባቢው ዘንዶ ይመለክ ነበርና ያንን በጸሎታቸው አጥፍተው ሕዝቡን አጥምቀዋል። በዚያም ገዳሙን የወንድና የሴት ብለው ከፈሉ። የወንዶች ክብራን ሲሆን ሴት አይገባበትም። አበምኔቱም ራሳቸው ጻድቁ ነበሩ። የሴቶች እንጦንስ ኢየሱስ ከካህናት በቀር ወንድ አይገባበትም። እመምኔቷም እናታችን ቅድስት ክብራ መስቀለ ክብራ ሆነች። ጻድቁ አቡነ ዘዮሐንስ በክብራን ለ35 ዓመታት ተጋድለዋል። ለጸሎት ከመቆማቸው ብዛት እግራቸው አብጦ ቆሳስሎ ነበርና የክብር ባለቤት ጌታችን ኢየሱስ ክርስቶስ ዘወትር ይገለጽላቸው ያነጋግራቸውም ነበር። እጅግ ድንቅ የሆነ ታምራትን ሰርተው ለወንጌል እንደሚገባ ኖረው በተወለዱ በ105 ዓመታቸው በዚች ቀን አርፏል። ጌታችን በስማቸው ለተማጸነና ገዳማቸውን ለሳመ የምሕረት ቃል ኪዳን ገብቶላቸዋል።
ልደታቸው ደግሞ ኅዳር 13 ቀን ይከበራል። ገዳማቸው ክብራን ገብርኤልና እንጦንስ ኢየሱስ ድንቅ ነውና እንድታዩት ተጋብዛችኋል። ዳግመኛም በዚች ዕለት ቅዱስ አባ ኖብ ሰማዕት ይታሰባል። በምድረ ግብፅ ከታዩ ታላላቅ ከዋክብት አንዱ ቅዱስ ኖብ በሀገረ ኒሳ ተወልዶ ያደገ ሲሆን በዘመኑም ዘመነ ሰማዕታት ወይም ሦስተኛው መቶ ክፍለ ዘመን ነው። ወላጆቹ በልጅነቱ ብዙ ሀብት ትተውለት ያልፋሉ። ወደ ቤተ ክርስቲያን ሂዶ ካህኑ ስለ ምናኔና ሰማዕትነት ሲሰብክ ይሰማዋል። ወደ ቤተ ክርስቲያን ሂዶ ካህኑ ስለ ምናኔ ሰማዕትነት ሲሰብክ ይሰማዋል። ገና በ12 ዓመቱ በቤቱ የነበረውን ሁሉ ለነዳያን አካፍሎ መስቀለ ክርስቶስን ሊሸከም ወደ አውደ ስም የምስክርነት አደባባይ የክርስቲያኖች መገደያ ቦታ ተጓዘ። በዛም በጉባኤ መካከል ክርስቶስን ሰበከ። በዚህ ምክንያት በሰብአዊ አካል ሊሸከሙት የማይችሉት መከራ በልጅ ገላው ተቀብሏል። በዚያው ልክም ብዙ ታምራትን ሰርቷል። በታምራቱና በጣዕመ ስብከቱም ከ199,000 በላይ አሕዛብ ወደ ክርስትና መልሶ ሁሉም ተሰይፈዋል። በእሳት፣ በስለት፣ በሰይፍ፣ በባህርና በየብስ መከራን ከተቀበለ በኋላ በዚች ቀን አክሊለ ክብርን ይቀበል ዘንድ አንገቱን ተከልሏል። ጌታችን የገባለትን ቃል ኪዳን ግሩም ነውና ዛሬም በግብፅ በድምቀት ይከበራል። ምንም በዕድሜ ልጅ ቢሆንም ቤተ ክርስቲያን አባ አባታችን ነው ትለዋለች። ቸር ጌታ መድኃኔ ዓለም በጻድቁ በሰማዕቱ ጸሎት ይማረን፣ ከበረከታቸውም ይክፈለን። ሐምሌ 24 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አቡነ ዘዮሐንስ ጻድቅ ዘክብራን ኢትዮጵያዊ፣ ቅዱስ አባ ኖብ ሰማዕት፣ 190,000 ሰማዕታት የአባ ኖብ ማኅበር፣ አባ ተክለ አዶናይ ዘደብረ ሊባኖስ፣ አቡነ ተወልደ መድኅን ኢትዮጵያዊ፣ አባ ስምዖን ጻድቅ ሊቀ ጳጳሳት፣ ቅድስት ክብራ መስቀለ ክብራ ዘእንጦንስ ኢየሱስ። ወርኃዊ በዓላት፦ ቅዱስ አቡነ ተክለ ሃይማኖት፣ ቅዱስ አጋቢጦስ ጻድቅ ኤጲስቆጶስ፣ ቅዱስ ክርስቶስ ሰምራ፣ ቅዱስ ቶማስ ዘመራስ፣ ቅዱስ አውላሪዮስ ታላቁ፣ 24ቱ ካህናተ ሰማይ ሱራፌል፣ ቅዱስ አባ ሙሴ ጸሊም ኢትዮጵያዊ። ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማምንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሰብን አልተውም። ኤፌሶን ምዕራፍ 1 ከቁጥር 15 እስከ 16። ወስብሐት ለእግዚአብሔር።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉ ናቸው። ለእለ አነብብ ተወከፍ ዘንዴትየ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን። እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን።
ወስብሐት ለእግዚአብሔር።